በዚህ እንቀጥል። ይሰማል በደንብ? ሰላም ናችሁ? ዛሬ የፈለግናችሁ በአንድ ጉዳይ ላይ መረጃ ለመስጠት ነው። ሁለት ሆነን ነው የመጣ ነው። ሁለት የሆንበት ምክንያት በኋላ አስተዋውቃለሁ። አጀንዳችን አንድ አጀንዳ ነው። የጸጥታ የደህንነትና የመረጃ ተቋማት የአንድ ዓመት የለውጥ ተቋማዊ ሪፎርም እንቅስቃሴ በምን ደረጃ ላይ እንዳለ፣ እንደ ሀገር የተሰሩ ስራዎች፣ የተገኙ ውጤቶች፣ ቀጣይ አቅጣጫዎችን በተመለከተ መረጃ እንሰጣችኋለን። በዚህ መረጃ ላይ ተመስርተን በዚህ ዘርፍ በዚህ ርዕስና ተዛማጅ ጉዳዮች ላይ ጥያቄዎች፣ ሀሳቦች ካላችሁ እድል እንሰጣለን ማለት ነው። በመጀመሪያ ለመጀመር የለውጡን እንቅስቃሴ ከመጀመራችን በፊት በህብረተሰቡ ውስጥ የነበሩ ሲብላሉ የነበሩ የለውጡ ገፊ ምክንያቶች ነበሩ። በወቅቱ የተለዩት አምስት ጉዳዮች ነበሩ። እነዚህም በዋናነት ሊጠቀስ የሚችለው የጸረ ዲሞክራሲያዊነት በየደረጃው የሚገለጽ ጸረ ዲሞክራሲያዊነት እንደነበረ፣ ይሄ ህብረተሰቡን ቅሬታ ውስጥ ያስገባ የነበረ መሆኑን፣ በሁሉም ዘርፍ ፍትሐዊ ተጠቃሚነት መጓደል እንደነበረ፣ የፍትሐዊ ተጠቃሚነት መጓደል በየደረጃው በሁሉም ዘርፍ በሚገለጽ መልኩ ህብረተሰቡ ውስጥ ቅሬታ ፈጥሮ ወደ ግጭትም ያመራ የነበረ መሆኑን፣ የዲሞክራሲ ምህዳሩ መጥበቡ እንደዚሁ አንድ ችግር እንደነበረ፣ የብሔራዊ ማንነትና አገራዊ ማንነትን አጣጥሞ ከመሄድ በኩል ውስንነት የነበረ መሆኑን፣ እነዚህን በማጣጣም የታዩ ድክመቶች አገሪቱንም እየጎዱ መሆኑን፣ ለልዩ ልዩ ችግሮች መነሻም መሆናቸውን፣ በአምስተኛ ደረጃ የመንግስት አገልግሎት ችግር የነበረበት መሆኑ ተገምግሟል። ስለዚህ እነዚህ ጉዳዮች በህብረተሰቡ ውስጥ ቅሬታ ፈጥረው ለውጡን የግድ ያሉ ጉዳዮች መሆናቸው በደንብ ተገምግሞ ትግል ሲደረግበት የነበረ መሆኑን እናስታውሳለን። ዋናው ጉዳይ የለውጡ የአንድ ዓመት እንቅስቃሴ ሲገመገምና ሲታይ ከነዚህ ችግሮች እና በህዝቡ ውስጥ ቅሬታ ከፈጠሩ፣ ግጭት ካስከተሉና ጉዳት ካደረሱ ጉዳዮች አይን መታየትና መመዘን አለበት። ከነዚህ በዛሬው የምናየው ለነዚህ ሁሉ ቁልፍ ጉዳይ ለውጡም እውን ይሆን ዘንድ እነዚህ ያልናቸው ጉዳዮች የሚፈጸሙት በተቋማት ነውና የተቋማት ግንባታና የለውጥ ሂደት ወሳኝ በመሆኑ ከተቋማት ግንባታ ተቋማትን ከመለወጥ አኳያ በአመራራቸው፣ በአሰራራቸውና በአደረጃጀታቸው ማሻሻል የሚገባ መሆኑ የተገመገመ በመሆኑ ከዚህ አኳያ ያለንበትን ደረጃ ማየት አንድ ቁልፍ ጉዳይ ነው። በዚህ ለውጥ ውስጥ መሰረታዊ ጉዳዮች ተደርገው የሚወሰዱ ሶስት ጉዳዮች አሉ። እነዚህም በሀገራችን ሰላም እንዲሰፍን ማድረግ፣ ከሁሉ ቀደም የሰላም አጀንዳ ትኩረት የተሰጠውና በሁሉም ዘንድ በሁሉም በኩል ለሰላም ርብርብ መደረግ ያለበት መሆኑን፣ ቀደም ባሉት ጊዜያት የተስተዋሉ ግጭቶች፣ ችግሮች እና ጥፋቶች ዙሪያ መለስ እንቅስቃሴ ተደርጎ ይቅርታ መንገስ እንዳለበት፣ ለይቅርታ መስራት እንዳለብን፣ ቂምና ቁርሾ ቂም በቀል ማስወገድ እንዳለብን ተገምግሞ አቅጣጫም ተቀምጦ ለዚህ መስራት እንዳለብን የተቀመጠ መሆኑ በሁለተኛ ደረጃ የሚታየው ነው። ከዚህ ባሻገር በተለያዩ ምክንያቶች በሀገራችን በሰፈነው ቂም በቀል፣ ቁርሾ እና ጥላቻ ምክንያት ፍቅር ርቆናል። ይሄ ትኩረት ተሰጥቶ ሊሰራበት የሚገባ ጉዳይ መሆኑ በሶስተኛ ደረጃ ይመጣል ማለት ነው። ስለዚህ በለውጡ ሂደት ውስጥ ሰላም፣ ይቅርታና ፍቅር መገንባት ትኩረት የተሰጣቸው ሶስት ጉዳዮች ናቸው።
እነዚህን ከመስራት ጎን ለጎን ልናተኩርበት የሚገባ ጉዳይ የተቋማት ግንባታ ጉዳይ መሆኑ ነው። የተቋማት ለውጥ ከሰላም፣ ከይቅርታና ከፍቅር ግንባታ በመቀጠል የሚሰራ አንድ ቁልፍ ጉዳይ ነው። በዚህ ረገድ ተቋም በመለወጥ ሂደት ውስጥ ለውጥ አለ። ለውጡ በግለሰቦች ይገለጻል። ይሄ በግለሰቦች በሀሳብ ደረጃ ያለ ለውጥ ተቋማዊ መደረግ አለበት። ስለዚህ ተቋማት መለወጥ አለባቸው። እነዚህን ተቋማት በምንለውጥበት ጊዜ አደረጃጀታቸውንም፣ አሰራራቸውንም፣ አመራራቸውንም ፈትሸን መለወጥ እንዳለብን እሙን ነው ማለት ነው። በዚህ ረገድ በተለይም የፍትህ እና የጸጥታ ተቋማትን በመለወጥ ረገድ ሁነኛ ስራ ተሰርቷል። ከዚህ አኳያ የጸጥታ፣ የመረጃና የደህንነት ተቋማት ለውጥ በዚህ በአንድ ዓመት ውስጥ ሰፊ ስራ የተሰራበት ተቋም ነው። እነዚህ ተቋማት በአመራራቸውም፣ በአደረጃጀታቸውም፣ በአሰራራቸውም የሄዱበትን ርቀት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ክቡር አቶ ተመስገን ጥሩነህ የአንድ ዓመቱን ጉዞ አጭር መረጃ ከሰጡን በኋላ እናንተ ወደምታነሷቸው ጥያቄዎች እንሄዳለን። አመሰግናለሁ።
አመሰግናለሁ ክቡር አቶ ንጉሱ። የሚዲያ አካላትም ጥሪያችንን አክብራችሁ በመምጣታችሁ አመሰግናለሁ። እንግዲህ በአጠቃላይ ቅድም እንደተገለጸው በአንድ ዓመት የለውጥ ጉዞ በጸጥታ፣ በመረጃና ደህንነት ተቋማት ላይ የተደረገው ሪፎርም ምን ይመስላል የሚል በአጭሩ ለማቅረብ ነው የምፈልግ። ከየተቋማቱ በተበታተነ መንገድ ያገኛችሁት መረጃ እንደሚኖር ገምታለሁ። ነገር ግን በተሟላ መልኩ በዋና ዋና ጉዳዮች ላይ አተኩሬ መረጃ ለመስጠት ያክል ነው። እንግዲህ የጸጥታ፣ የመረጃና የደህንነት ተቋማት በእኔ ገለጻ የተመለከትኳቸው አራት ተቋማትን ነው። የሀገር መከላከያ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲ እና የፌዴራል ፖሊስን የሚመለከት ይሆናል። እነዚህ የፌዴራል ተቋማት እንግዲህ መጀመሪያ ወደ ዋናው የሪፎርም ሀሳቤ ከመግባቴ በፊት ባለፈው አንድ ዓመት ሁላችሁም እንደምታውቁት በተጻራሪ ጎራ ተሰልፈው የነበሩ በርካታ ተፎካካሪ አካላት በሰላማዊ መልኩም በትጥቅ ትግልም የነበረውን ስርዓት አልተመቸንም በሚል ትግል ውስጥ የነበሩ አካላት አሉ። ከዚህም በተጨማሪ በአመለካከታቸው፣ በሚያራምዱት ሀሳብ እና በተለያዩ ምክንያቶች በአሸባሪነት የተፈረጁ ድርጅቶችም ግለሰቦችም እንደነበሩ ከእናንተ የተሰወረ አይደለም። በአጠቃላይ በምህረትና በይቅርታ ከ10,000 በላይ ዜጎች በሀገራችን ከእስር ቤት የተለቀቁበት፣ በርካታ ዜጎችም ከውጭ ሀገር ወደ ውስጥ almost ከ70,000 በላይ የሚሆኑ የገቡበት፣ ብዙ የአይዲዮሎጂ ልዩነት፣ የፖለቲካ ልዩነት፣ የሀሳብ ልዩነት ያላቸው ከገዢው ፓርቲና መንግስት ብቻ ሳይሆን እርስ በርሳቸውም የማይጣጣሙ እና የሚፈላለጉ አካላት ወደ ሀገራቸው የተሰባሰቡበት ወቅት ነበር። ስለዚህ በዚህ ወቅት የተሰራ ሪፎርም መሆኑን ግንዛቤ ሊወሰድ ይገባል ማለት ነው። በሌላ በኩል ከነዚህ አካላት በተጨማሪ ዋናው የህዝቡም የሌሎች መለወጥ የሚፈልጉ አካላትም ፍላጎት፣ በራሱ በኢህአዴግ ውስጥ ያለውም ለውጥ ዋናው ፍላጎት እና ዋናው ትልቁ የመልካም አስተዳደር ችግር የሚፈጠርባቸው፣ በውስጣቸውም የመልካም አስተዳደር ችግር ያለባቸው፣ ከዚህም በተጨማሪ በሰብአዊ መብት ረገጣ እና በሌሎች ወንጀሎች ከፍተኛ መልካም ስማቸውን ያጡ ተቋማት እንደነበሩ ግልጽ ነው። ስለዚህ እነዚህ አካላት ብቻ ሳይሆን ራሳቸው ተቋማቱም መቀየር የሚያስፈልጋቸው፣ ለውጥ ያስፈልጋል ተብሎ ህዝቡም በተቋማቱ ላይ ጣቱን የቀሰረበት ሁኔታ እንደነበር የቅርብ ጊዜ ትውስታ ነው። ስለዚህ ይሄ ሪፎርም ሲሰራ ተቋማቱ በአንድ በኩል የዕለት ተዕለት ስራቸውን እየሰሩ፣ በሌላ በኩል ደግሞ ራሳቸውንም እየቀየሩ መልካም ስማቸውንም እያደሱ የመሄድ ጉዳይ ምን ያህል ፈታኝ እንደነበር ለማስታወስ ነው። ስለዚህ ሪፎርሙ ልዩ ያደርገዋል ብሎ መናገር ይቻላል። ከሌሎች የመንግስታዊ የሲቪል ሰርቪስ ተቋማት ይልቅ በተለይ በእነዚህ በጸጥታና የመረጃ እንዲሁም ደህንነት ተቋማት ላይ ያለው ሪፎርም ምን ያህል challenging እንደነበር ለመናገር እፈልጋለሁ። ይህም ሆኖ በአራት ዋና ዋና ጉዳዮች ላይ ለማቅረብ እፈልጋለሁ። የመጀመሪያው በአመራር ለውጥን በተመለከተ ነው። እንግዲህ ሁላችንም እንደምናስታውሰው የእነዚህ ተቋማት አመራር በርካታ ጥያቄዎች ከህዝቡ የሚነሳበት፣ ፍትሐዊነት የጎደለው፣ ለብዙ ትችቶች የተዳረገ አመራር እንደነበር እናስታውሳለን። ስለዚህ የአመራር ለውጡ ቀድሞ መሰራት እንደነበረበት በለውጡ መንግስትም የተወሰደ እርምጃ ነው። የአመራር ለውጡ አንደኛው ብቃትን መሰረት ያደረገ፣ ምክንያቱም ለምሳሌ መከላከያን ብንወስድ ጀነራል መኮንኖችን በአንድ ጊዜ ማፍራት አይቻልም። ስለዚህ ካሉት ውስጥ ለውጡን ሊሸከሙ የሚችሉ እና ሪፎርሙን ሊያሳኩ የሚችሉ በብቃታቸው ተገምግመው ወደ አመራርነት እንዲመጡ የማድረግ፣ በመረጃና ደህንነት ተቋማትም እነዚህ ተቋማት ብዙ የክህሎት እና የልምድ ጥያቄም ስለሚያስፈልጋቸው ሪፎርሙን ሊሸከሙ የሚችሉ አካላትን በብቃታቸው የመመልመልና ወደ አመራርነት የማምጣት ስራ ተሰርቷል። በሌላ በኩል አመራሩን ከማደራጀትና ከመለወጥ አኳያ የታየው በህዝቡም ጥያቄ ሲነሳ የነበረው ኢትዮጵያዊ መልክ እንዲኖራቸው ማድረግ ነው። እነዚህ አመራሮች ከአንድ ብሔር፣ ከአንድ ህዝብ፣ ከአንድ ወገን፣ በእርግጥ እነዚህ ተቋማት በተለይ የጸጥታ ተቋማት ብሔር የላቸውም፣ የሚያገለግሉት ሀገራቸውን ነው፣ ህዝቡን ነው። ነገር ግን ያም ቢሆን በነበረው የፖለቲካ ትኩሳት ወደ አንድ ፓርቲ፣ በተለይ ወደ ገዢው ፓርቲ የመሄድ፣ ግፋ ብሎ ደግሞ ትንሽ ጠንከር ያለ ነገርም ሲመጣ ወደ ብሔር ሽሽግ የማለት ጉዳይ ስለነበረ እነዚህ ተቋማት ኢትዮጵያዊ ቅርጽ እንዲይዙ በአብዛኛው በተለይ በጸጥታ አካላት አራት አራት እየሆኑ አዛዥ የሚባል አለ፣ ምክትል አዛዥ የሚባሉ አሉ። አንዱ ለኦፕሬሽን፣ የአስተዳደርና ፋይናንስ እንዲሁም ደግሞ ሎጂስቲክስ የሚባሉ አሉ። እነዚህ አራቱ በኮሚቴነት ነው የሚመሩ። ስለዚህ ከዚህ በፊት በነበረው የመከላከያም የፌዴራል ፖሊስም ሌሎችም ተቋማት በአብዛኛው በነበረው አመጣጥም ከአንድ ብሔር ጎላ ብለው የሚታዩበት፣ እንደ ኮሚቴ ሲሰሩም ሶስቱ አንዳንዴም አራቱ፣ በእርግጠኝነት ግን ከሁለት በላይ የሆኑት ከአንድ ብሔር የሚሆኑበት ሁኔታ ስለነበር እነዚህን ኢትዮጵያዊ መልክ እንዲይዙ ከብሔር ብሔረሰቦች የተውጣጡ እንዲሆኑ የማድረግ ስራ ተሰርቷል። በሌላ በኩል ከነዚህ ተቋማትም በነበራቸው ቅድም እንደገለጽኩት መግቢያ ላይ በሕግም የሚያስጠይቅ ወንጀል የፈጸሙ አመራሮች ካሉም ደግሞ ተጣርቶ በሕግ ጥላ ስር ውለው ጉዳያቸው እንዲታይ የማድረግ ስራም የሪፎርም አንድ አካል ተደርጎ ተወስዷል። በሰብአዊ መብት ጥሰት፣ ስልጣናቸውን ያላግባብ በመገልገል እና በሌሎች ጉዳዮችም በርካታ አመራሮች ከጸጥታና ደህንነት ተቋማት በሕግ ጥላ ስር የሚገኙ አሉ። በሌላ በኩል የአቅም ችግር ያለባቸውን አመራሮች ደግሞ በሚመጥናቸው ቦታ የማስቀመጥ ጉዳይ ተመሳሳይ ነው። በእድሜያቸውም ደግሞ ለጡረታ የደረሱ አመራሮችንም የጡረታ መብታቸው እንዲከበር የማድረግ ስራ አንዱ የሪፎርም አካል ነበር ከአመራሩ አኳያ። በሌላ በኩል አዳዲስ ወደፊት መስመር የመጡ አመራሮችን ስራቸውን እየሰሩ ነገር ግን ደግሞ ስልጠና እንዲወስዱ የማድረግ ስራም በስፋት ተሰርቷል። እስከ ታችኛው የአመራር እርከን ድረስ በሁሉም ተቋማት ሰፊ ስልጠናዎች እና ሪፎርሙን እንዴት ማስቀጠል እንዳለባቸው ሰፊ ስራዎች ተሰርተዋል። ስለዚህ በአጠቃላይ በአመራር አኳያ እነዚህ ዋና ዋና ጉዳዮች ተሰርተዋል በሪፎርሙ። በሌላ ሁለተኛ ከሪፎርሙ አኳያ የታየው ከአመለካከት ለውጥ ጋር በተያያዘ ነው። በርካታ እነዚህ ተቋማት ብዙ ጥያቄዎች ይነሱባቸው ነበር። አንደኛው ጥያቄ የፖለቲካ ወገንተኝነት ጥያቄ ነው። እነዚህ ተቋማት ህዝብና መንግስትን በነፃ የሚያገለግሉ፣ ተፎካካሪ ፓርቲዎችንም ጭምር እያንዳንዱን ዜጋ በሰላም ውሎ በሰላም እንዲያድር፣ ሰብአዊ ክብሩ ሳይነካ የሚጠብቁበት እና መመኪያ የሚሆኑበት አሰራር ነው የተዘረጋ የነበረው። የሀገራቸውን ሉዓላዊነት በማስከበር ስራ ላይ ትኩረት እንዲያደርጉ ነበር ትኩረቱ። ስለዚህ በተለይ የጸጥታ አካላት ቅድም እንዳልኩት ድሮም ቢሆን ከፖለቲካ ወገንተኝነት ነፃ ናቸው። ይሄ በአዋጃቸውም የተቀመጠ ነገር ነው። ነገር ግን በመረጃና ደህንነት ተቋማት ውስጥ ያሉ አመራሮችም አባላትም የተለያዩ የፖለቲካ ድርጅቶች አባላት ስለነበሩ፣ የፖለቲካ ወገንተኝነታቸው ጥያቄ ምልክት ውስጥ የገባ ስለነበር፣ በሪፎርሙ አንዱ የታየው የፖለቲካ ወገንተኝነት ጥያቄ ምንም አይነት ጥያቄ የማይነሳበት፣ ገለልተኛ ሆነው ከፖለቲካ ነፃ ሆነው የትኛውንም የፖለቲካ ድርጅት እንዳይወግኑ የማድረግ ተግባር ነበር። በዚህ ስራ የመጀመሪያ የተደረገው ተቋማት አመራሮቻቸውም አባሎቻቸውም ከዚህ የፖለቲካ ወገንተኝነት ነፃ እንዲሆኑ የማወያየት ስራ ነው የተደረገው። ከዚያ በኋላ ደግሞ ከተወያዩ በኋላ ራሳቸው እንዲወስኑ፣ በፖለቲካው career ማደግ እፈልጋለሁ የሚል ወደ ፖለቲካ ድርጅቱ እንዲሄድ፣ ነገር ግን ነፃ ሆኜ በ professional ሙያዬን በመረጃና ደህንነት ስራው ላይ እቀጥላለሁ የሚሉ አመራሮች ደግሞ በዚያው ስራ ላይ እንዲቀጥሉ ግን ከፖለቲካ ወገንተኝነት እንዲወጡ የማድረግ ስራ ተሰርቷል። ይሄ በብሔራዊ መረጃና ደህንነት አገልግሎት፣ በኢንፎርሜሽን መረብ ደህንነት ኤጀንሲ በሁለቱም በዚህ መሰረት እንዲሰራ ተደርጓል። ሌላ ሁለተኛው ከአመለካከት አኳያ በህዝብ ዘንድ ያላቸው ተቀባይነት በተመለከተ ነው። በእርግጥ ከፖለቲካ ወገንተኝነታቸው ጋርም የሚመነጭ ሊሆን ይችላል። ነገር ግን ህዝቡ ለእነዚህ ተቋማት የነበረው እይታ በመፍራት ላይ፣ በጥላቻ ላይ፣ በጥርጣሬ ላይ የተመሰረተ ነበር። ቅድም እንደገለጽኩት እነዚህ ተቋማት ስራቸውን በሚሰሩበት ሰዓት በወሰዷቸው አላግባብ እርምጃዎች ህብረተሰቡ እነዚህን ተቋማት ከመደገፍና ከማገዝ ይልቅ በጥርጣሬና በጥላቻ የመመልከት ሁኔታ ነበር። ስለዚህ ይሄ በኩራትና በእምነት እንዲመሰረት ሰፊ የህዝብ ግንኙነት ስራ ተሰርቷል። ከዚህም በላይ ለመንግስትም ራሱ accessible ያልሆኑ ተቋማት ጭምር ህዝቡ እንዲጎበኛቸው፣ አንዳንድ የህብረተሰብ ወኪሎች እንዲያዩቸው፣ ስራቸውን እንዲያዩ፣ ተልዕኳቸውን እንዲገነዘቡ፣ ተፎካካሪ ፓርቲዎችም በዚያው መሰረት ግብዣ እየቀረበላቸው ተቋማቱ እንዲጎበኙና የህዝብ ለህዝብ ግንኙነታቸውን ህዝባዊ መሰረታቸውን እንዲያጎለብቱ የማድረግ ስራ ተሰርቷል። ስለዚህ በህዝብ ዘንድ ያላቸው ተቀባይነት ከጊዜ ወደ ጊዜ እንዲጨምር ሰፊ ስራ ተሰርቷል። ይሄ በአንድ ዓመት ጊዜ ውስጥ የሚያልቅ ብቻ አይደለም። ነገ ከነገ ወዲያ ደግሞ በተግባራቸውም እየታየ ህዝቡ የሚያያቸውን ችግሮች እያረመ የሚቀጥልበት ነገር አለ። ግን በሪፎርሙ አንዱ የአመለካከት ለውጥ ከፖለቲካ ወገንተኝነት ነፃ ሆነው ህዝባዊ ሆነው ለህዝብ እንደሚያገለግሉ፣ ህዝቡም ደግሞ ለነሱ ጠበቃ የተቋቋሙ ተቋማት እንደሆኑ፣ በሱ መገልገል ሳይሆን እሱን ማገልገል እንዳለባቸው ይሄ ግንዛቤ እንዲያዝ ሰፊ ስራ ተሰርቷል። በሌላ በኩል ሶስተኛ የአሰራር ስርዓት ለውጣቸውን በተመለከተ ነው። እንግዲህ የአሰራር ስርዓት ለውጣቸውንም ቅድም የገለጽኳቸውን ከአመራርም ከአመለካከት ለውጥ ጋርም በተያያዘ የተሰሩ ስራዎች ዓለም አቀፍ ልምዶችንም ለመውሰድ ተሞክሯል። አዲስ ወደ ተቋማት የኃላፊነት ቦታ የመጡ ፊት መስመር ያሉ አመራሮች በዓለም አቀፍ ደረጃ በመረጃ ስራ እንዲሁም በደህንነት ስራ፣ በጸጥታ ስራም ስማቸው የገነነና የታወቁ፣ ብዙ እውቀት ያላቸው፣ ብዙ ክህሎት ያላቸው፣ ብዙ መሳሪያዎችን የታጠቁ፣ የእነሱ አደረጃጀት፣ አሰራር፣ ህዝባዊ ወገንተኝነት፣ ለመንግስት ያላቸው ተጠያቂነትና እንዲሁም መንግስትን የማገልገል እና ህዝብን የማገልገል ብቃታቸውን በተመለከተ ብዙ ተቋማት እንዲጎበኙ ተደርጓል። ከእነዚህ ውስጥ እንደ CIA፣ FBI በአብዛኛው አሜሪካ ውስጥ ያሉ ተቋማትን፣ እስራኤል ውስጥ ያሉ ተቋማትን በመረጃ ስራ ላይ የተሻሉ የሚባሉ፣ እንዲሁም ደግሞ ራሽያ ከኬጂቢ እና ከሌሎች ጋር ባሉ ግንኙነቶች ከነዚህ ልምዶች እንዲወስዱ ተደርጓል። ከዚህ ተነስተን በአሰራር ለውጥ ውስጥ የታየው አንዱ ግልጽነትና ተጠያቂነት ያለው አሰራር ማስፈን ነው። በእነዚህ ተቋማት ከዚህ በፊት የፋይናንስ ስርዓታቸው ኦዲት አይደረግም። ተቋማዊ ሀብታቸው፣ የሰው ኃይላቸው እንዲሁም ደግሞ የታጠቁት መሳሪያ፣ እንግዲህ አንዳንድ ጊዜ የታጠቁትን መሳሪያ ለሁሉም ሰው accessible ባይሆኑም ነገር ግን at least ለሚቆጣጠራቸው አካል ለህዝብ ተወካዮች ምክር ቤት እንኳ አይደለም ፋይናንሳቸው፣ አይደለም የሰው ኃይላቸው፣ አይደለም የታጠቁት መሳሪያ አንዳንድ ተቋማት ኃላፊዎች ሳይቀር ስውር እንደነበሩ የቅርብ ጊዜ ትውስታ ነው። ስለዚህ በእነዚህ ደረጃ የፋይናንስ ስርዓታቸውም የሰው ኃይላቸውም እንደገና ደግሞ የታጠቁት ቴክኖሎጂና የማድረግ ብቃታቸው ደግሞ ለሚመለከታቸው አካላት accessible እንዲሆኑ ተደርጓል። በሌላ በኩል ከግልጽነትና ተጠያቂነት ያለው አሰራር አኳያ የግዳጅ አፈጻጸማቸውን በተመለከተ ነው። የግዳጅ አፈጻጸማቸው እንግዲህ የቅርብ ጊዜ ትውስታ ከዓመት በፊት የነበረውን በህዝብ ውይይቶችም የሚዲያ አካላትም እንደዘገባችሁት መረጃ የሚሰበስብ፣ ምርመራ የሚያደርግ፣ ተጠርጣሪን የሚቆጣጠር ወዘተ አንድ ተቋም ነበር። ብሔራዊ መረጃና ደህንነት አገልግሎት የምንለው ራሱ መረጃ ይሰበስባል፣ ራሱ ያስራል፣ ራሱ ዜጎችን ይደብቃል ወዘተ በበርካታ ወንጀሎች የሚጠረጠር ተቋም ነበር። ይሄ totally 100% shift ነው የተደረገ፣ 100% ለውጥ ነው የተደረገበት። የመረጃና የደህንነት ተቋማት በመረጃና ደህንነት ስራዎች ላይ ብቻ ትኩረት እንዲያደርጉ፣ በህግ የሚያስጠይቅ መረጃ መሰብሰብ ከቻሉ፣ በሕግ የሚያስጠይቅ ማስረጃ መሰብሰብ ከቻሉ ለፖሊስና የጸጥታ አካላት አሳልፈው እንዲሰጡ፣ የፖሊስና የጸጥታ አካላት ደግሞ በራሳቸው አሰራር ምክንያት እንዲያጣሩ እና ሕጉን ተንተርሶ በዚያ መሰረት እርምጃ እንዲወሰድ የማድረግ ስራ በእነዚህ ተቋማት ሪፎርም ተደርጓል። ከዚህ በፊት ፌዴራል ፖሊስም በብሔራዊ መረጃና ደህንነት አገልግሎት በዚህ እንዲታዘዝ በማድረግ፣ እንዲጠለፍ በማድረግ፣ እያንዳንዱን ተግባር ደግሞ እንዲፈጽም በማስገደድ ጭምር በዚህ ጉዳይ ላይም ይሄ ተቋም የሚጠረጠርበት ጉዳይ ነበር። አሁን ግን ተቋማዊ ነፃነታቸውን ጠብቀው በዚያ መሰረት እንዲሰሩ ተደርጓል። በሌላ በኩል ከግልጽነትና ተጠያቂነት አኳያ operational ስራዎች እና አፈጻጸማቸውን በተመለከተ ነው ለውጥ የተደረገው። እያንዳንዱ የፌዴራል ተቋም፣ እያንዳንዱ የጸጥታና የመረጃ እንዲሁም የደህንነት ተቋም ምን ላይ መሰማራት እንዳለበት ግልጽ የተቀመጠ አለ። በህገ መንግስቱም የተቀመጠ አለ። በሌሎች አሰራሮች በአዋጆቻቸውም የተቀመጠ የራሳቸው ስልጣን አለ። ክልሎች ብዙ ጊዜ በራሳቸው ፖሊስ፣ በራሳቸው የጸጥታ ኃይል፣ በራሳቸው ሚሊሻ፣ በራሳቸው የአካባቢ አስተዳደር የራሳቸውን ጸጥታ መቋቋምና የህዝቡንና የዜጎችን የመኖር ነፃነት መጠበቅ አለባቸው። ይሄ የተሰጣቸው ስልጣን ነው። ነገር ግን ከዚህ በፊት ክልሎችም ሳያውቁ አንዳንድ ኦፕሬሽኖችን ክልሎች ውስጥ መስራት፣ ዜጎችን መውሰድ ወዘተ እና አንዳንድ ህዝቡ በነፃነት የራሱን ዲሞክራሲያዊ መብት exercise በሚያደርግበት ሰዓት ወቅትም ራሱ እነዚህ ተቋማት እየሄዱ በየአካባቢው የመጋጨት ሁኔታዎች ነበሩ። በዚያ መሰረት አንዳንድ ክልሎች ፌዴራል ጣልቃ ገባ ወዘተ በሚሉ በርካታ ክሶችም ነበሩ። ስለዚህ operational ስራዎች የተለዩ ከክልል አቅም በላይ ሲሆኑ ብቻ በአፋጣኝ ስራቸው እንዲሰሩ፣ ከክልል አቅም በላይ ካልሆነ ደግሞ ክልሎችን በማገዝ፣ በመደገፍ፣ በማሰልጠን ስራቸው እንዲሰሩ የማድረግ በዚህ መሰረት እንዲቃኙ የማድረግ ስራ ተሰርቷል። በሌላ በኩል ከአሰራር ስርዓትና ለውጥ ጋር በተመለከተ የተልእኮ ግልጽነትን በተመለከተ ነው። በእነዚህ ተቋማት የተልእኮ ግልጽነት የሌለባቸው ሁኔታዎች ነበሩ። አንዳንድ ተቋማት ከተልእኮቸው ውጭም ራሱ ስራዎችን በመውሰድ የሚሰማሩበት ዘርፍና ዋናውን ተልእኳቸውን በመርሳት በሌሎች ስራዎች ላይ የመጠመድ ሁኔታዎች ነበሩ። ከዚህ አኳያ እንደው የኢንፎርሜሽን መረብ ደህንነት ኤጀንሲን እንደ ምሳሌ ባነሳ ካለን ጊዜ አኳያ የብዙ ተቋማት ችግር ነው። ግን ይህን ተቋም እንኳን እንደ ምሳሌ ባነሳ ይሄ ተቋም የተቋቋመው የኢንፎርሜሽንና የኢንፎርሜሽን መሰረተ ልማቶችን ኮምፒውተርን መሰረት ያደረጉ ጥቃቶች እንዳይሰነዘሩ መከላከል ነው። በግልጽ አማርኛ የሳይበር ምህዳሩን ወይም ደግሞ የሳይበር ጥቃት በሀገራችን እንዳይካሄድ መከላከል ላይ መሰረት አድርጎ የተቋቋመ ተቋም ነው። ነገር ግን ደረጃ በደረጃ ይህ ተቋም ቀስ በቀስ ወደ ልማት ድርጅትነት የመቀየር አዝማሚያና አባዜ ተጠናውቶት በርካታ ኤጀንሲዎች፣ በርካታ ኢንስቲትዩቶች፣ በርካታ ባለስልጣን መስሪያ ቤቶችና ኢንተርፕራይዞችን ለማቋቋም ሲንቀሳቀስ የነበረ ተቋም ነው። ከሪፎርሙ በፊት በውስጥና በውጭ የተለያዩ ስራዎችን የሚሰራ፣ በውስጥ የኃላፊዎች ቲተርና ማህተም ሳይቀር ሌላ ተቀርጾ በውጭ ደግሞ ከመንግስት መስሪያ ቤትና ከሌሎች ጋር በሚያደርገው የግንኙነት አግባብ ደግሞ በዚያ መሰረት ከውጭ ጋር የሚገናኘው በሌላ ማህተም ተደርጎ ለአንድ ኃላፊ ሁለት ማህተም በውስጥና በውጭ ተደርጎ እነዚህ ከ8 በላይ ተቋማትን ለማቋቋምና ወደ ልማት ድርጅትነት የመቀየር አዝማሚያ ያሳየ ተቋም ነበር። ይሄ የተሰጠው በመንግስት የተሰጠው ስልጣን አልነበረም። በእርግጥ በጊዜው የጠቅላይ አቃቢ ሕግም በቀረበለት መሰረት የድሮ ፍትህ ሚኒስቴር ይሄ የብዙ ተቋማትን ተልዕኮ የሚነካ ስለሆነ ይሄንን አላጸድቅም የሚል ምላሽ እንደተሰጠ የተገኘው መረጃ ያሳያል። ስለዚህ አንዳንድ ተቋማት ከተልዕኳቸው ውጭም ይሄዱ ነበር። ይሄ ተቋም ከ200 በላይ ፕሮጀክቶችን በመያዝ ሁሉንም almost ከ90% በላይ ፕሮጀክቶች successful የማይባል ወይም ደግሞ ጥሩ የሆነ ታሪክ የሌላቸው ፕሮጀክቶች ነበሩ። ይሄ በራሱ ላይ ብቻ ሳይሆን በሌሎች ተቋማት አፈጻጸም ላይም በርካታ አሉታዊ ተጽዕኖዎችን ያለ ተልዕኮ በመሰማራት የሰራ ተቋም ነው። ከዚህም በላይ ኢትዮሳት የተቀናጀ የሳተላይት ፕሮግራም በሚል ብዙ ሚዲያዎች የሳተላይት bandwidth ከራሱ ከኢንሳ እንዲከራዩ በማድረግ የሚያገኙትን የውጭ ምንዛሬም በጠቅላይ ሚኒስትሩ እንዲታገድ በማድረግ ከብሔራዊ ባንክ ከዚህ ተቋም ፈቃድ ሳያገኙ ወደ የትኛውም ቦታ ሄደው ሳተላይት እንዳይከራዩ እና እንዳይወጡ በማድረግ ጭምር በሌላ የአከራይ ተከራይ ስራ ውስጥ የገባ ተቋም እንደነበረ ነው። ይህም በሪፎርሙ እንዲስተካከል ተደርጓል። ሁሉም ሚዲያ በፈለጉት ሳተላይት እንዲወጡ እና hard currency ም የፈለጉትን ከብሔራዊ ባንክ እንዲያገኙ የማስተካከያ ስራዎች ተሰርተዋል ማለት ነው። የተሰጡ ትዕዛዞች እንዲሻሩ ተደርገዋል። በሌላ በኩል በ IT በ information technology ማስፋፊያ ፕሮጀክቶች ራሱ በርካታ ተቋማት እንግዲህ አሰራራቸውን ዘመናዊ ለማድረግ ከሰው የወጣ በቴክኖሎጂ የታገዘ ስራ መስራት አለባቸው። ስለዚህ በዚህ ዘርፍም ከብዙ ተቋማት ጋር ዓለም አቀፍ ልምድና ተሞክሮ ካላቸው ተቋማት ጋር የመንግስት ተቋማት የግል ተቋማትም እንዲሰሩና በዚህ ደረጃ ያላቸውን ተግባቦትም በሱ በኩል ብቻ እንዲወጡ በማድረግ አብዛኛውን ፕሮጀክት የሰራውና እሰራለሁ ብሎ የወሰደውም ራሱ ከነዚህ ተቋማት እንደሆነ ለማወቅ ተችሏል። ይሄ ተቋም በአመት ከ30 ሚሊዮን በላይ በዋና ዳይሬክተሩ የሚወሰን፣ በጠቅላይ ሚኒስትሩ ፈቃድ ያገኘ፣ ከትርፉ 30 ሚሊዮን ዋና ዳይሬክተሩ እንዲወስን ራሱ የተፈቀደለት ተቋም ነበር። ይሄ ማለት እያንዳንዱ የመንግስት የልማት ድርጅት እንኳ ቢታይ በአመት 30 ሚሊዮን ትርፍ የሚያገኝ የልማት ድርጅት በጣም ትንሽ ናቸው፣ በጣት የሚቆጠሩ ናቸው። So ይሄ ተቋም ምን ያህል ከዋና ተልዕኮ ያዘነበለ ስራ ይሰራ እንደነበር የታየ ነው። ይህንን የማስተካከል ስራ ተሰርቷል። ይሄን በኢንፎርሜሽን መረብ ደህንነት ኤጀንሲ የታየው ሌሎች ተቋማት ላይም ተመሳሳይ ችግሮች ነበሩ። So እነዚህን የማስተካከል ስራ ተሰርቷል። ሶስተኛው ከአሰራር አኳያ አዋጆችን የማሻሻል ነው። እንግዲህ ዋናው ነገር ያው በአዋጅ የተሰጣቸውን ስልጣን በሚሰሩት ስራ ላይ ያተኮሩ እና በተልዕኳቸው ላይ የተመሰረተ ኃላፊነትና ተጠያቂነት እንዲሰጣቸው ለማድረግ ነው አዋጆች የሚወጡ። የመከላከያ ሰራዊት አዋጅ ተጠናቆ ወጥቷል። የሌሎች ተቋማት አዋጅ በሂደት ላይ ነው። የብሔራዊ መረጃና ደህንነት አገልግሎት እንዲሁም ደግሞ የፌዴራል ፖሊስ አዋጅ ከተቋማቱ ተጠናቆ ለሚመለከታቸው ክፍሎች ተመርቷል። የብሔራዊ መረጃና የኢንፎርሜሽን መረብ ደህንነት ኤጀንሲ አዋጅ ደግሞ በዚህ ሳምንት ለሚመለከታቸው ክፍሎች ከተቋሙ ይወጣል ተብሎ ይታሰባል። ዋናው ከአዋጅ አኳያ የተጠናቀቀውን እንኳ ብናይ በመከላከያ በኩል ዋና ዋና ብዙ ለውጦች አሉ። ግን ዋና ዋና ለውጦችን ብናይ አንደኛው እጩ መኮንን ከሲቪል የሚገባበትን ሁኔታ ተመቻችቷል። ይሄ ዋናው ሰራዊቱ የተማሩ ወጣቶች ራሱ ወደ ሰራዊቱ እንዲገቡ እና በመኮንንነት ማዕረግ ጀምረው ከዚያ በኋላ ካሪየራቸውን እንዲያሳድጉ ወይም ደግሞ በሰራዊቱ ውስጥ ያለውን የወደፊት የተሰጠውን ግዳጅ አፈጻጸም ለመፈጸም የሚያስችል ብቃት እንዲገነቡ የሚያስችል ነው። በእርግጥ የመከላከያ ሰራዊት አብዛኛው አሁን ብዙ እየተማረ ነው። ነገር ግን ደግሞ የተማሩ ወጣቶችንም ወደዚህ ማስገባት ጠቀሜታ ስላለው ይሄ በአዋጁ እንዲካተት ተደርጓል። ያልነበረ ነው ከዚህ በፊት። በሌላ በኩል የሰራዊት አባላት ማበረታቻዎችም በአዋጁ እንዲካተቱ ተደርጓል። የመኖሪያ ቤት መስሪያ ቦታ እንዲሰጣቸው ከተወሰነ አገልግሎት በላይ ያሉ እንዲሁም ደግሞ ከቀረጥ ነፃ አንድ ተሽከርካሪ እንዲፈቀድላቸው እነዚህ ማበረታቻዎች ለሰራዊት አባላት አዋጁ ይዟል። ሌላው አዲስ ነገር የመከላከያ ሚኒስትር ያው ሁላችሁም እንደምታውቁት ሲቪል ነው። ይሄ የመከላከያ ሚኒስትርም ከነበረው ኃላፊነት ተጨማሪ ኃላፊነቶች በአዋጁ እንዲካተት ተደርጓል። አንደኛው ኃላፊነት የሰራዊት አቅም በሚገነቡ የከፍተኛ ትምህርት የጥናትና ምርምር ተቋሞችና አቅሞች የማደራጀት የመምራት ስልጣን ተሰጥቶታል። ስለዚህ በሰራዊቱ አቅም ግንባታ ዙሪያ ብዙ ስራዎችን መስራት ይጠበቅበታል ማለት ነው። በሌላ በኩል የሚኒስቴር መስሪያ ቤቱን ሀብት ለታለመለት ዓላማ መዋሉን የመከታተልና የመቆጣጠር ስልጣንም ተሰጥቶታል። ከዚህ በፊት እንግዲህ በሰላም ማስከበር የሚገኝ ገንዘብ ሳይቀር የት ነው የሚገባ የት ነው የሚወጣ የሚለው በደንብ ኦዲት እየተደረገ ይሰራ ስላልነበር እነዚህን ለማስተካከል የሚያስችል የስልጣን ጭማሪ ተሰጥቶታል ማለት ነው ለመከላከያ ሚኒስትሩ። በሌላ በኩል ከዚህ በፊት የጦር መሳሪያ፣ የውጊያ ቁሳቁሶች፣ የግዢ፣ የሂሳብ መዛግብት ሰነዶች እና ሌሎች ሚስጥራዊ ተብለው የሚታወቁ የመከላከያ ሰነዶች ከሚስጥር አኳያ officially የማይወጡ ወይም ደግሞ ለሌሎች አካላት ቢወጡ ተጋላጭነት አለባቸው ተብለው የሚታሰቡ አካባቢዎች ላይ በሚኒስትሩ በራሱ እየተወሰኑ ነበር ከዚህ በፊት ክልከላ የሚደረግባቸው። አሁን እሱ ተነስቷል።
አሁን የተደረገው በሚኒስትሩና በጠቅላይ ኤታማዦር ሹሙ አቅራቢነት የጦር ኃይሎች ጠቅላይ አዛዥ ወይም ደግሞ ጠቅላይ ሚኒስትሩ ሲፈቅዱ ብቻ እነዚህ ከሚስጥር አኳያ ኦዲት መደረግ የለባቸውም ብለው ወይም ደግሞ በውስጥ ኦዲት ብቻ ኦዲት እንዲደረጉ ሊያዝዙ የሚችሉበት ስርዓት ተበጅቶለታል። ይህም አዲስ ስርዓት ነው። በሌላ በኩል ምክትል የጦር ኃይሎች ጠቅላይ ኤታማዦር ሹም እንግዲህ ከሪፎርሙ በፊት ምክትል ጠቅላይ ኤታማዦር ሹሞች ተሹመው ነበር። ነገር ግን በአዋጅ የተሰጣቸው ስልጣን አልነበረም። አሁን የምክትል የጦር ኃይሎች ጠቅላይ ኤታማዦር ሹሞች በአዋጅ ስልጣናቸው እንዲካተት ተደርጓል። በመከላከያ አዛዦች ካውንስል ላይም የዋና መምሪያዎችና እነዚህ የኢንስፔክተር ጀነራል የሚባለው ክፍል የተካተተ አልነበረም። ወይም ደግሞ ዋና መምሪያዎች በሚኒስትሩ ፈቃድ ብቻ ወይም ሚኒስትሩ በጦር ኃይሎች ጠቅላይ በመከላከያ ካውንስል ውስጥ ገብተው ማገልገል አለባቸው ብሎ የሚያምንባቸውን ብቻ ሚኒስትሩ ነበር የሚያካትት። አሁን ግን ዋና መምሪያዎች በሙሉ እንዲካተቱ ተደርጓል። ይሄ እና ሌሎችም በዚህ አዋጅ ማሻሻያ ተደርጎላቸዋል። የብሔራዊ መረጃና ደህንነት አገልግሎትም የፌዴራል ፖሊስም የኢንፎርሜሽን መረብ ደህንነት ኤጀንሲም ቅድም እንዳልኳቸው አዋጆቻቸውን ለማሻሻል ሂደት ላይ ናቸው። ዋናው የአዋጆች መሻሻል ዋናው ያስፈለገበት ሁኔታ እነዚህ ተቋማት ግልጽነት፣ ተጠያቂነት ያለበት አሰራርን እንዲያሰፍኑ ለማድረግ በማሰብ ነው። በሌላ በአራተኛ ሁኔታ የአደረጃጀት ለውጥ ተደርጓል። በእነዚህ ተቋማት መከላከያን ብናይ በአዲሱ አዋጅ ከዚህ በፊት የምድር ኃይል፣ የአየር ኃይልና የልዩ ዘመቻ ወይም ደግሞ ልዩ ኃይሎች ነበር የተካተተው። አሁን ግን የባህር ኃይልና የ space እና የሳይበር ኃይሎችን እንዲያደራጅም አብሮ በአዋጅ ስልጣን ተሰጥቶታል። እንግዲህ ብዙ ጊዜ የባህር ኃይል እኛ ከባህር landlocked ሆነን የባህር ኃይል ማቋቋም ለምን አስፈለገ የሚል ብዙ ጊዜ ሲነሳ ይሰማል። ነገር ግን አንድ ሀገር የራሷን ሉዓላዊነት ለማስከበር በምድርም በአየርም በባህርም እንዲሁም ደግሞ አሁን ደግሞ በ cyber space ኡም የበላይነትን መያዝ የግድ ይላል። አሁን አሁን ደግሞ በኤርትራም እንዲሁም ደግሞ በሶማሌም ባሉ የቀይ ባህርና እንዲሁም በውቅያኖሶች አካባቢ ከሌሎች አካባቢዎችም እየመጡ እዚያ አካባቢ እንዲሁ ፍላጎት የማሳየት ሁኔታ ስላለ በእኛ በኩልም የባህር ኃይላችንን ማጠናከር ለራሳችን ሉዓላዊነት ማስከበር ትልቅ ድርሻ አለው። የ cyber space እና የ space እና የሳይበር ኃይሎችንም እንዲገነባ ተደርጓል። በእርግጥ የሳይበር ደህንነት የመከላከል ስራ የኢንፎርሜሽን መረብ ደህንነት ኤጀንሲ ነው። ነገር ግን ይሄ ተቋም ብቻውን የሁሉንም ተቋማት የኮሚኒኬሽን እንዲሁም ደግሞ የአጠቃላይ ስርዓታቸውን ዘመናዊ ስርዓታቸውን የመቆጣጠር ስራ ሊሰራ አይችልም። ነገር ግን በዋናና በተመረጡ የሙያዊ እና ክህሎታዊ እንዲሁም ደግሞ ከነዚህ ተቋማት አቅም በላይ በሆኑ ጉዳዮች ላይ የማማከርና እነዚህን በአንድ ላይ የመምራት ስራ ማከናወን አለበት። ሁሉም ተቋም በራሱ የ cyber security ክፍሎችን የማቋቋም ስራ እየሰራ ነው። ንግድ ባንክ ጀምሯል። ሌሎች ቴሌም እየጀመረ ነው። So መከላከያም በዚህ ደረጃ ይሰራል። ስለዚህ ይሄ እንደ አዲስ በአዲሱ መዋቅር የታየ ነው ማለት ነው። በሌላ በኩል በሁሉም የሀገሪቱ ጫፎች ከዚህ በፊት እንደምናውቀው ሰራዊቱ በሰሜንና በምስራቅ የሀገሪቱ ክፍሎች ብቻ በጣም በስፋት ይሰማራ የነበረበት እናስታውሳለን። አሁን ግን በአራቱም አራት እዞች ተቋቁመው በአራቱም የሀገራችን ማዕዘኖች ተመጣጣኝ የሆነ ሰራዊት፣ ተመጣጣኝ የሆነ የመሳሪያ አሰፋፈርና ተመጣጣኝ የሆነ እስከ መሀል ሀገር እስከ አዲስ አበባ ድረስ የሚዘረጋ የትኛውም ጥቃት ከየትኛውም አኳያ ቢመጣ መከላከል የሚያስችል አደረጃጀት እንዲይዝ እና በዚህ መልክ ሰራዊቱ እንዲሰፍር ተደርጓል። በሌላ በኩል ብሔራዊ መረጃና ደህንነት አገልግሎትን በተመለከተ ከአደረጃጀት አኳያ ይህ ተቋም በአራት ክላስተር እንዲከፈል ተደርጓል። ከዚህ በፊት በየክልሉ የውስጥ ደህንነት ዋና መምሪያ የሚባለው በየክልሉ የራሱ መምሪያዎች ነበሩት። አሁን ግን በክላስተር በማድረግ በአራት ክላስተር በየቦታው ደግሞ ኦፊሰሮችን እና በርካታ የመረጃ ስራ የሚሰሩ እና ለስራ በሚያመች መልኩ እንዲያደራጅ ተደርጓል። በሌላ በኩል አሁን አሁን እየመጣ ያለው በሀገራችን በተለይ የኢኮኖሚ sabotage ን በተመለከተ የኢኮኖሚ ደህንነት ከዚህ በፊት በሌሎች ክፍሎች ውስጥ እንደ መምሪያ ተደራጅቶ ይሰራ የነበረውን ራሱን ችሎ የኢኮኖሚ ደህንነት ዋና መምሪያ እንዲሆን እና እንዲደራጅ ተደርጓል።
በሌላ በኩል የጥናትና ትንተና ዋና መምሪያም ተቋቁሟል። ይሄ ተቋም በጣም በሚያስገርም ሁኔታ ከዚህ በፊት የሚሰበስበውን መረጃ እየተነተነ ሙያዊ የሆነ አስተያየቱን እያስቀመጠ ለፖሊሲ አውጪዎች፣ ለውሳኔ ሰጪ አካላት ማቅረብ የነበረበት ነው። ነገር ግን ምንም አይነት የትንተና ስራ የሚሰራበት አልነበረም። የትንተና ክፍልም የሚባል አልነበረውም ይሄ ተቋም። አሁን ግን በሪፎርሙ የጥናትና ትንተና ዋና መምሪያ እንዲደራጅ ተደርጓል። ይሄ ዋናው ዓላማው የሚገኙ የተቆራረጡ መረጃዎችን በመተንተን ለውሳኔ ሰጪ አካላት የማቅረብ ስራ እንዲሰራ በማሰብ ነው። ከዚህም በተጨማሪ ደግሞ እያንዳንዱ በየጊዜው የሚገኙ መረጃዎች፣ የተተነተኑ መረጃዎች፣ በጥሬ data የሚገኙ መረጃዎችም እንዲከማቹ እና ነገ ከነገ ወዲያ system ዘርግቶ እንዲያልፍ እና የሚተኩ አካላት ካሉም በዚያ መሰረት system ኡን መጠቀም እንዲችሉ የሚያደርግ ስራ እንዲሰራ የተደረገ ነው። የ ICT ክፍልም የተጠናከረ አልነበረውም። ጠንካራ የ ICT ክፍል እንዲያደራጅ ተደርጓል። በሌላ በኩል ከህግ አኳያ ይሄ ተቋም ብዙ ጥያቄ የሚነሳበት ህጋዊ አሰራሮችን አይከተልም የሚል ነበር። ትክክል ነው አለመከተሉ፣ ምክንያቱም የህግ ክፍል የሚባል አልነበረውም። ስለዚህ አሁን የህግ ዳይሬክቶሬት ተቋቁሞለታል። በራሱም የሚሰራቸው ስራዎች ካሉ፣ በሌሎችም የሚሰራቸው ስራዎች ካሉ ህጋዊ መሰረትን ተከትሎ እንዲሰራ የህግ ዳይሬክቶሬት እንዲቋቋምለት ተደርጓል። የህዝብ ግንኙነት ስራ በዚህ ተቋም ሁላችንም እንደምናውቀው ምንም አይነት መግለጫም ብዙ ጊዜ የማይሰጥ ተቋም፣ መግለጫ እንኳንስ መስጠት ይቅርና የተቋሙ አመራሮች ራሱ ወደፊት መስመር ሄደው ከህዝብ ጋር የማይገናኙበት እና በተለያዩ ጊዜ አገሪቱ ያጋጠማትን ነገርም ራሱ የማያስረዱበት እና ከህዝብ ጋር የማይሰሩበት፣ እንዲሁም ከህዝብ የሚደበቁበት፣ እነማን ናቸው እነከሌ ተብሎ ህዝቡ ራሱ ጥያቄ የሚያነሳባቸው መሪዎች እንደነበሩ እናውቃለን። አሁን ግን የህዝብ ግንኙነት ዳይሬክቶሬት እንዲኖረው፣ በውስጥም በውጭም የህዝብ ግንኙነቱን እንዲያጠናክር፣ የተቋሙ ዋና ዳይሬክተርን ጨምሮ ሌሎችም አስፈላጊ በሆነ ጊዜ እየወጡ ለህዝብ ሚዲያ እንዲሰጡ እና መግለጫ እንዲሰጡ የማድረግ ስራ እየተጠናከረ መጥቷል። ስለዚህ የህዝብ ግንኙነት ዳይሬክቶሬትም እንዲያደራጅ ተደርጓል። ፌዴራል ፖሊስ እዚህም በርካታ የአደረጃጀት ለውጦች ተደርገዋል። ግን ዋና ዋናዎቹ በአራቱም የሀገሪቱ አቅጣጫ ከዚህ በፊት የፈጥኖ ደራሽ ፖሊስ የሚባል የተደራጀ ነበር በማዕከል ደረጃ። አሁን ግን በአራቱም የሀገሪቱ ማዕዘን የፌዴራል ፖሊስ የፈጥኖ ደራሽ ዳይሬክቶሬት እንዲደራጅ ተደርጓል። ኮንትሮባንድ ቅድም እንዳልኩት እንደ ኢኮኖሚ ደህንነት ከፍተኛ የሀገራችን ችግር ነው። ስለዚህ የኮንትሮባንድ ወንጀሎችን የመከላከል ስራ ከሌሎች ክፍሎች ጋር ደርቦ የሚሰራ ነበር ፌዴራል ፖሊስ። አሁን ግን ራሱን የቻለ ኮንትሮባንድ ወንጀሎችን ለመከላከል አንድ ዳይሬክቶሬት እንዲቋቋም ተደርጓል። የጦር መሳሪያ ዝውውር እንደምናውቀው በሀገራችን አሁን ሰፊ ችግር እየሆነ የመጣ ነው። ከጦር መሳሪያ ዝውውር ጋርም ብቻውን ራሱን ችሎ እንዲሰራ አንድ ዳይሬክቶሬት እንዲቋቋም ተደርጓል። እነዚህ ዋና ዋና ለውጦች ናቸው። የኢንፎርሜሽን መረብ ደህንነት ኤጀንሲን በተመለከተ ለተልዕኮ የሚመጥንና ደረጃ በደረጃ በተለይ እነዚህ በርካታ ፕሮጀክቶችን ይዞ የነበረ ሲሆን ፕሮጀክቶችን ፈጥኖ መስራትና ማስረከብ የሚችላቸው እንዲያስረክብ፣ ካልሆነ ደግሞ ለሚሰራላቸው ተቋማት በጀት ካለውም እስከ በጀቱ ድረስ እንዲያስረክብ በማድረግ በርካታ ፕሮጀክቶች እንዲዘጋ ተደርጓል። የራሱ ያልሆኑ ስራዎች ደግሞ ወደ ሌሎች የሚኒስቴር መስሪያ ቤቶች እንዲሄዱ ተደርጓል። ለምሳሌ የ geo information system ግንባታ ላይ የነበረው እንዲህ እንዲህ አይነት በርካታ ስራዎች ነበሩ። እነዚህ ከካርታ ስራዎች ጋር ሆነው ወደ ኢኖቬሽን ሚኒስቴር እንዲሄዱ ተደርጓል። ከ defense ቴክኖሎጂ ጋር በርካታ ፕሮጀክቶች የያዛቸው ነበሩ። አንዱ ለመከላከያ የአፈጻጸም ችግሮችም የኢንፎርሜሽን መረብ ደህንነት ኤጀንሲ የፕሮጀክት አፈጻጸም ችግር ነበረበት። ስለዚህ እነዚህን ፕሮጀክቶች እንዳሉ ወደ መከላከያ እንዲያስረክብ ሂደት ላይ ነው ያለው። በዚህ ደረጃ አደረጃጀቱን ወደ ራሱ ተልዕኮ ብቻ ትኩረት አድርጎ እንዲደራጅ ተደርጓል። ሌላ እነዚህ ተቋማት በጣም መሰረታዊ ችግር የነበረባቸው በቅንጅት የመስራት ችግር ነው። ከዚህ በፊት ብሔራዊ መረጃ ለኢንፎርሜሽን መረብ ደህንነት ኤጀንሲ የሚያገኘውን መረጃ አያጋራም። ኢንፎርሜሽን መረብ ደህንነት ኤጀንሲም ለብሔራዊ መረጃ አልፎ አልፎ ለእከሌ ስጥ የሚል ትዕዛዝ ከጠቅላይ ሚኒስትሩ ሲታዘዝ ብቻ የሚሰጥበት፣ መከላከያም እንደዚያው የመከላከያ መረጃ ከእነዚህ ተቋማት ጋር ተናበው የሚሰሩበት አሰራር አልነበረም። ስለዚህ ተቋማት ራሳቸው በጋራ ተባብረውና ተሳስረው የመስራት ባህል እንዲያሳድጉ ተደርጓል። የመረጃና ደህንነት ስራዎችን በጋራ እንዲገመግሙ፣ አቅጣጫ እንዲሰጡ እና case ኦችን ይዘው ደግሞ ውይይት አድርገው next ወይም ደግሞ የቀጣይ አዝማሚያዎችንም እየተነተኑ ለፖሊሲ አውጪዎችም ለመንግስት የስራ ኃላፊዎችም እንዲያግዙ የተደረገበት ሁኔታ አለ። የጸጥታ ስራዎችንም እንደዚያው በጋራ የመገምገም ባህሉ ከጊዜ ወደ ጊዜ እያደገ መጥቷል። ይህንን ለማሳለጥ ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ስር ሶስት state ሚኒስትሮች እንዲቋቋሙ በማድረግ አንደኛው የውጭ መረጃ ዘርፍ፣ ሁለተኛው የውስጥ መረጃ ዘርፍ፣ ሶስተኛው የሳይበር መረጃ ዘርፍ በሚል ሶስት state ሚኒስትሮች እና በስራቸው ደግሞ expert ኦችን በማደራጀት ከዚህ በፊት ከነዚህ ተቋማት የሚመጣ መረጃ በቀጥታ ወደ ጠቅላይ ሚኒስትሩ ይሄድ የነበረ ሲሆን፣ ጠቅላይ ሚኒስትሩ በነበረባቸው የስራ ጫናም ሌሎችም መረጃዎችን አይተው እነዚህን በዚህ አቅጣጫ እንዲህ አድርጉ የሚል ትዕዛዝም ብዙ ጊዜ የማይሰጡበት ሁኔታ ስለነበረ፣ አሁን በሙሉ የእነዚህ ተቋማት መረጃ ተተንትኖ ወደ አማካሪ ሚኒስትሩ ዘርፎች እንዲመጣ፣ በእነሱ ደግሞ በሙያ የተደገፈ የዕለት ከዕለትም የሳምንትም የመረጃ ገለጻ እንዲዘጋጅ በማድረግ አሁን በተሻለ ቁመና ላይ እንገኛለን። በዚህም ደረጃ በጠቅላይ ሚኒስትር ጽሕፈት ቤትም በደህንነት አማካሪ ሚኒስትሩ በየዘርፎች መረጃዎች ተከማችተው እንዲቀመጡ፣ ከተቋማት በተጨማሪ ከየተቋሙ የመጣው ነገር በእነዚህም እንዲቀመጥ የማድረግ ስራዎች በ system መልክ የመዘርጋት ተጀምረዋል። ከክልል የጸጥታ ተቋማት ጋርም የጋራ ስራን የማጠናከርና አንድ ላይ የመስራት ስራዎች ከጊዜ ወደ ጊዜ እየጎለበቱ ነው። አንዱ ከክልሎች የጸጥታ ተቋማት ከዚህ በፊት የሚነሱ የነበሩ ችግሮች የፌዴራል የጸጥታ ተቋማት ጣልቃ ገብነት አለ ወዘተ የሚሉ ክሶች ስለነበሩ፣ አሁን ግን ከነሱ አቅም በላይ ሲሆን እርምጃዎችን የመውሰድ፣ በእነሱ አቅም ያለውን ደግሞ ድጋፍ የማድረግ፣ የስልጠና፣ የማቴሪያልና ሌሎችን ድጋፎች ለክልሎች የማድረግ ስራ እየተሰራ ነው። የጸጥታ ምክር ቤቱን በጋራ እየገመገመ ስራዎችን አቅጣጫ እንዲያስቀምጥ እየተሰራበት ነው። በሌላ በኩል ከጋራ መስራት ጋር በተያያዘ በሀገር ውስጥ ብቻ ሳይሆን በውጭም ካሉ ተቋማት ጋር በጋራ የመስራት ባህላችንን እንዲገነባ ተደርጓል። ከዚህ በፊት በመረጃና የጸጥታ ስራዎች ከጎረቤት ሀገራት ጋር ያለን ትብብር እጅግ በጣም በመደባበቅ ላይ የተመሰረተ እና እንደው ሌላው ቀርቶ ከአሸባሪዎች ጋር በተያያዘ እንኳ የተሻለ መረጃዎችን በመቀባበልና እዚህ የተገኘውን እዚያ፣ እዚያ የተገኘውን ወደዚህም በማምጣት አንድ ላይ አሸባሪዎችን የመከላከል ተግባር እየፈጸምን አልነበረም። እነዚህ ተቀናጅተው እንዲሰሩ ተደርጓል። በዚህ ዘርፍም ከሚሰሩ ዓለም አቀፍ ተቋማት ጋርም ሰፊ ልምድ እየተወሰደ ነው። በመረጃውም፣ በጸጥታ ማስከበሩም፣ በምርመራ ስራውም፣ በልምድ ልውውጥ፣ በስልጠና እንዲሁም የማቴሪያል ድጋፎች እነዚህ ተቋማት እንዲያገኙ ግንኙነታቸውን እንዲያጠናከሩ የተሰሩ ስራዎች አሉ። በመጨረሻ ይሄ ሪፎርም በመልካም ሁኔታ ላይ እየተፈጸመ ይገኛል ብለን ነው የገመገምነው። የጸጥታና መረጃ ደህንነት ተቋማት በተስተካከለ ቁመና ላይ ለመገንባት ቀጣይ ስራዎችና ጊዜዎች ያስፈልጋሉ። እነዚህ ተቋማት በፊት ከነበሩበት ቁመና አሁን በርካታ ለውጦችን እያደረጉ ነው። የህዝብ ድጋፍና ክትትልም እያመጡ ነው። አሁን ባለው ሁኔታ ትልቁ የመረጃ ምንጫችን ሰፊው ህዝብ እንዲሆንም እየተደረገ ነው። ህዝቡም ከፍተኛ የመረጃ ድጋፍ እያደረገልን ነው። በዚህ ለህዝቡም ምስጋና ማቅረብ እፈልጋለሁ። የፌዴራል የጸጥታና የመረጃ የደህንነት ተቋማት ከክልሎች አቅም በላይ በሆኑ የጸጥታ ስራዎች ላይ አቅማቸውን አሳይተዋል። በተለያዩ ጊዜያት ከክልሎች አቅም በላይ ሆነው ሪፖርት የተደረጉ የጸጥታ ስጋቶች ሲያጋጥሙን በአጭር ጊዜ ወደ ሰላም እና መረጋጋት እንዲመጡ ያደረግናቸው ቦታዎች በጣም በርካታ ናቸው። ነገር ግን ይህን ስራ ለመስራት አንዳንድ ጊዜ እነዚህ ቀድመው ለምን አይሰሩም የሚሉ ጉዳዮች አሉ። የመረጃ ድጋፍ ለክልሎች እናደርጋለን። ሁልጊዜም ቢሆን ሁልጊዜም ከዚህ በፊት አንዱ የማይደረግ አሁን እያደረግን ያለነው፣ እንደውም አንዳንድ ጊዜ እነዚህ የመረጃና የደህንነት ተቋማት የክልል የፖለቲካ አመራሩን ሰብስበው መረጃ orientation እስከ መስጠት ድረስ፣ መረጃ brief እስከ ማድረግ ድረስ፣ ገለጻ እስከ ማቅረብ ድረስ እየሄዱ ነው። ዞሮ ዞሮ በዚህ እያጠናከርን መስራት ያስፈልጋል። ከምን ጊዜውም በላይ ግን አቅማቸውን የማጠናከር ስራ ተሰርቷል። የመፈጸም ብቃታቸውም አድጓል የሚል ግምገማ ነው ያለን። በአጭር ጊዜ አንጻራዊ ሰላም እንዲሰፍንም ከጊዜ ወደ ጊዜ በርካታ ለውጦች እየተደረጉ ነው። እንግዲህ ተቋማቱ ከህዝቡ የመጡ ናቸው፣ ከህዝቡ የወጡ ናቸው፣ ለህዝብ የሚያገለግሉ ናቸው፣ የሀገር ሉዓላዊነት የሚጠብቁ ናቸው። ችግር ሊኖርባቸው ይችላል። አሁንም ገና ሪፎርሙ አልተጠናቀቀም፣ ጀመር ነው እንጂ። ስለዚህ በእያንዳንዱ ጉዳይ ላይ የሚኖሩ ጥሩ ያልሆኑ ስራዎችን እየኮነኑ ሂስ እየሰጡ፣ ጥሩ የሆኑትን ደግሞ እያበረታቱ እና ሚዛናዊ የሆነ ድጋፍ መስጠት ያስፈልጋል እነዚህ ተቋማት።
ሪፎርሙን ለማሳካት የመላው ሕዝባችን፣ በየደረጃው ያለ የመንግስት አካላት፣ የፖለቲካ ፓርቲዎች፣ በገዢው ፓርቲም ይሁን በተፎካካሪ ፓርቲዎች አሉ፣ ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አክቲቪስቶች እና የሚዲያ አካላት ድጋፍና ትብብር ያስፈልጋል። ሰላም ለእያንዳንዱ ዜጋ የተሰጠ ነው። በእያንዳንዱ ዜጋ እጅ ነው ብለን እናምናለን። ሰላምን ለማወክ የሚንቀሳቀሱ ኃይሎችም ከህዝቡ የተሰወሩ ናቸው ብለን አናስብም። ህዝቡ እስካጋለጣቸው ድረስ ህዝቡ ውስጥ ነው ያሉት። በመሆኑም የሰላም ጉዳይ ለልማት፣ ለዲሞክራሲ ስርዓት ግንባታችን ወሳኝነት አለው። ያለ ሰላም ልማት የለም። ያለ ሰላም ዲሞክራሲያዊ ስርዓት ግንባታ የሚባል ነገር አይታሰብም። ስለዚህ ሁሉም ለሰላም ዘብ እንዲቆም፣ ሰላምን የማረጋገጥ ጉዳይም ለጸጥታና መረጃ ተቋማት ብቻ የሚሰጥ ስራ አይደለም። ይሄ የሚተውም አይደለም። ይሄን ማስገንዘብ እፈልጋለሁ። ስለሆነም መላው ህዝባችን ለሰላም ዘብ እንዲቆም፣ ችግሮች ቢኖሩ እንኳ በመቻቻል፣ በመግባባት፣ በጠረጴዛ ዙሪያ ችግሮችን ለመፍታት፣ በውይይት ለመፍታት ሁሉም የህብረተሰብ ክፍል በዚህ ደረጃ እንዲሄድ ለማሳሰብ እፈልጋለሁ። የሚዲያ አካላትም ሚዛናዊ መረጃ ስለ ተቋሞቹ መዘገብ ትችላላችሁ። እነዚህ ተቋማት በራቸው ክፍት ነው ለሚዲያ ተቋማት። የሚፈልጉትን መረጃ ካለም ተቋሞችን በአካል ማግኘት እና ሁኔታዎችን ማጣራት ያስፈልጋል። በእውነታ ላይ የተመሰረተ ዘገባም ለህዝቡ እንዲቀርብ እና ለሰላም ተገቢውን የድርሻችሁ እንድትወጡ በዚህ አጋጣሚ ማሳሰብ እፈልጋለሁ። እስካሁን በሀገራችን የሰላም ለውጥ ላይ የክልል የጸጥታ አካላት፣ የፌዴራል የጸጥታ አካላት፣ መላው ህዝባችን እና ቅድም የጠቀስኳቸው የህብረተሰብ ክፍሎች በርካታ ርብርብና ድጋፍ አድርገዋል። አሁንም አልፎ አልፎ በተለይ በመንግስት የፖለቲካ አመራሩም አልፎ አልፎ እስከታች ድረስ ባሉ በተለይ በብሔር፣ በወንዝ እና በሌሎች ፖለቲካዎች የታጠሩ አልፎ አልፎ ብቅ ብቅ የሚሉ አካላት አሉ። እነሱም ጉዳያቸውን ከህዝብና ከሀገር በላይ ስላልሆነ ህዝቡ እነዚህን አካላትም በመንግስት ውስጥ ያሉ መታረም ያለባቸው ጉዳዮችንም እየታገለ እንዲያርም፣ ነገር ግን ሰላማዊ እንቅስቃሴ እንዲኖር ማሳሰብ እፈልጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን።
አመሰግናለሁ። የመጀመሪያው ጥያቄ በአጠቃላይ በሀገሪቱ አሁን ያለው ስጋት በተለይ በመረጃና ደህንነት ምንድን ነው የሚል ጉዳይ ቀርቧል። ያው ሁላችንም እንደምናውቀው ትልቁ ስጋት በየአካባቢው ላሉ ግጭቶችን መነሻ የሆነው የብሔር ፖለቲካ ነው። እዚህ አካባቢ ሰፊ ርብርብ ካላደረግን፣ ፖለቲካዊ መፍትሄዎች ካልመጡ፣ ህብረተሰቡ እርስ በርሱ ተግባብቶ በየአካባቢው የሚኖርበት ስርዓት ካልተፈጠረ፣ እያንዳንዱ ዜጋ ሁሉንም ዜጋ እንደራሱ አቃፊ ሆኖ የሚኖርበት ስርዓት ካልተፈጠረ፣ አብዛኛው በብሔር ፖለቲካ አመራሩም የተወሰነ ባኮረፈ ቁጥር ወደ ብሔር ፖለቲካ በመውሰድ እና እዚያ ውስጥ በመደበቅ የራሱን ዓላማ ለማራመድ ህዝብ ከህዝብ የማጋጨት፣ የማፈናቀል ሁኔታዎች አብዛኛው መሰረታቸው ከዚህ ጋር የተያያዘ ነው። ስለዚህ ዋናው የብሔር ፖለቲካ ነው። እንግዲህ ይህን የብሔር ፖለቲካ እንዴት አድርገን መቅረፍ እንችላለን የሚለው የሁሉም አካላት የቤት ስራ መሆን አለበት ነው። እያንዳንዱ ሰው ከዚህ በፊት ታይቶ በማይታወቅ ሁኔታ የግለሰብ ግጭቶች ራሱ በጣም ባጠረ ሁኔታ ሰፊ የብሔር ሽፋንና መሰረት ሲይዙ ይስተዋላሉ። ሶስቱ አካባቢ የሃይማኖት አባቶችም፣ የሀገር ሽማግሌዎችም፣ ፖለቲከኞችም፣ የመንግስት አካላትም፣ የጸጥታ ኃይልም እሱ አካባቢ ተረባርቦ መስራት አለበት። ትልቁ የሰላሙ ባለቤት ቅድም እንዳልኩት ህዝቡ ስለሆነ ከዚህ የብሔር ፖለቲካ ወጥተን እያንዳንዱ ሰው በሀገሩ ሰርቶ ተከብሮ የሚኖርበትን ስርዓት መፍጠር አለብን። ከዚህ በፊት የነበረንን ወንድማማችነት ባህላችንን በሚገባ አጠናክረን መቀጠል ላይ መፍትሄ መስጠት አለብን። ለዚያም ነው የሰላም ሚኒስቴር ተቋቁሟል። በርካታ ስራዎችንም እየሰራ ነው። እሱ አካባቢ ያለውን ነገር መፍታት አለብን ነው ትልቁ ስጋታችን። ከውስጥም ከውጭም ለውጭ ኃይሎችም መሳሪያ ሊሆን የሚችል፣ ለውስጣችንም ደግሞ እርስ በርስ የሚያጋጨን ትልቁ የብሔር ፖለቲካ ስለሆነ እሱ አካባቢ ልዩነታችንን የምናጠብበትን ሁኔታ በስፋት መስራት ያስፈልጋል ነው። በክልሎች ያላችሁ ስልጣን እስከምን ነው?
ገዢው ፓርቲ ውስጥስ መግባባት አለ ወይ የሚል የተቀመጠ አለ። እንግዲህ ይሄ ያው ህገ መንግስቱ እስካልተቀየረ ድረስ ህገ መንግስቱ ላይ የተቀመጠ ስልጣን አለ። በዚያ መሰረት ነው ስራችንን የምንሰራው። ምንም ልዩነት የለውም። አንዳንዶች በህግ የተያዙ ጉዳዮችም ስለሆኑ የብሔራዊ መረጃና ደህንነት አያስርም፣ አይፈታም፣ እንዲህ አይልም የሚለው ጉዳይም በርካታ የሚዲያ አካላትም የዘገቡት ስለሆነ የተጎዱ ሰዎችም ስለሚያውቁት እነዚህ አካላት በዚያ ተግባር ውስጥ አልተሳተፉም የሚለው ጉዳያቸውን በህግ እየተያዘ ስለሆነ በዚያ መሰረት ብናየው ነው። ተጠርጣሪዎችን ማቅረብን በተመለከተ ይሄ እንግዲህ እየተሰራበት ነው። ትልቁ መንግስት እያተኮረ ያለው ፖለቲካዊ መፍትሄዎች ላይ በመሆኑ ምክንያት ተጠርጣሪዎችን እንደ ከዚህ በፊቱ የፌዴራል የጸጥታ አካላት በየትኛውም ክልል እነዚህን ተጠርጣሪዎች በነፃ ወጥተው እየገቡ የሚገኙበት ሁኔታ አይደለም ያለው። ዞሮ ዞሮ ግን እነዚህን የህግ ማቅረብ የሁሉም ክልሎች ድርሻ ነው። እዚህ ላይ ልዩነት የለም። የትኛውም ክልል በዚህ ይስማማል። ስለዚህ በዚህ ብንረዳው ጥሩ ነው ለማለት ነው። የደህንነት ተቋማትን በተመለከተ ምን ያህል እንግዲህ ከአቅማቸው ጋር ቅድም የተናገርኩት ነው። ነገር ግን የውጭ ዜጎችም አሉ የሚል ነገር አለ የሚል አለ። ይሄ በጣም የተሳሳተ ነው። የውጭ ዜጎች እኛ ጋር ተቀጥረው የሚሰሩ የሉም። ነገር ግን ከውጭ ዜጎች ጋር ደግሞ እንሰራለን። ብሔራዊ መረጃና ደህንነት ከኤምባሲዎች ጋር ይሰራል፣ ከአታሼዎች ጋር ይሰራል፣ ከውጭ ካሉ የራሱ ወኪሎች ጋርም ይሰራል። እሱን ተመልክተው ከሆነ አንዳንዶች የሚያነሱት በዚያ ደረጃ እንዲታይ ነው። የውጭ ዜጋ ሲባል የቀለም የቆዳ ምናምን ልዩነት እና የዜግነት ልዩነት አለው ብዬ ወስጄ ከየትኛውም ሀገር ጋር ተባብረን በተለይ በሽብርተኝነት ላይ ከፍተኛ የሆነ ትስስር እና ትብብር እየፈጠርን ነው፣ በሪጅኑም በሌላውም። ከዚህ ጋር በተያያዘ ሽብርተኝነት አሁን እኛን ስጋታችን ምንድነው፣ መከላከል እንችላለን የሚል ጉዳይ አለ። የኢትዮጵያ ሰራዊት ሁላችንም እንደምናውቀው ሶማሌ ውስጥ አልሸባብን ከፍተኛ የሆነ በትር ያሳረፈ ነው። ስለዚህ አልሸባብ አቅም ቢያገኝ ኢትዮጵያ ውስጥ ጉዳት ማድረስ ከየትኛውም ጊዜ በላይ ሁልጊዜም ቢሆን የሚመኘው ነው፣ የሚያልመው ነው። እስካሁን ስላልቻለ ነው። ወደፊትም እንዳይችል ተባብረን እንሰራለን። ትልቁ የመረጃ ምንጫችን ቅድም እንዳልኩት ህዝባችን ነው። በቅርቡም የተወሰነ ከአልሸባብ ጋር ግንኙነት ያላቸው አካላት ይዘናል። ስለዚህ ሁልጊዜም ነቅተን አካባቢያችንን ስለምንሰራ ነው እንጂ በአቅም ስለበለጥን ነው እንጂ ለእኛ አዝኖ ለኬንያ ስላላዘነ ለሶማሊያ ስላላዘነ አይደለም። ዓለም አቀፍ አሸባሪ ኃይል ነው። So በዚህ ደረጃ ያለውን እስካሁን የሰራነውን ስራ የመረጃና የጸጥታ ተቋማት፣ የደህንነት ተቋማት የሰሩት አንዱ የሚመሰገኑበት ነው። በዚያ ምስቅልቅል ወቅት እንኳ ለሌሎች አሸባሪ ኃይሎች ህዝቡ ተጋልጠን እንዳንሰጥ ህዝቡም የጸጥታ አካላትም ተባብረው በሰሩት ስራ እዚህ ደርሰናል። ከዚህ በኋላ ደግሞ አቅማችንን የበለጠ እያጠናከርን ከሌሎች ጋር ያለንን ትስስር እንትን እያልን የበላይነታችንን ይዘን እንቀጥላለን የሚል ስራ ውስጥ ነው ያለን። በሌላ በኩል እነዚህ ለምን ችግሮች ይደጋገማሉ የሚል ጉዳይ አንድ መሰረታዊ ጥያቄ አለ። እንግዲህ ችግሮች የሚደጋገሙት ችግሮችን ከልብ ተቀብሎ የሚሰራ መሬት ላይ ድረስ ያለው ሁሉም የህብረተሰብ አካል የመንግስት መዋቅሩም፣ የፖለቲካ አመራሩም፣ ህብረተሰቡም በትብብር ላይ የተደገፈ ከቂመኝነት ወጥቶ ከነበሩ ችግሮች ተምሮ ሌላ ችግሮች እንዳይከሰቱ ከማድረግ አኳያ ካልሆነ በስተቀር ሌላ ምንም ትርጉም ሊሰጠው የሚችል አይደለም። በየአካባቢው የሆኑ ግጭቶች ይደረጋሉ። ሌላ ጊዜ ደግሞ አዝማሚያዎች ይመጣሉ። ውይይት ያስፈልጋል። ህዝቡ ራሱ ችግሩን በራሱ እንዲፈታ የማድረግ ስራዎችም ያስፈልጋሉ። ነገር ግን እነዚህ ችግሮች በተለይ በኃላፊነት ላይ ያሉ የመንግስት የፖለቲካ አመራሮችም ይሁኑ ሌሎች የተፎካካሪ ፓርቲዎች አመራሮችም ይሁኑ ፖለቲከኞችም ይሁኑ አክቲቪስቶችም ይሁኑ የሚዲያ አካላትም ይሁኑ ሁሉም የሃይማኖት አባቶችም ሌሎችም በተለይ ከብሔር ፖለቲካ ወጥተን እነዚህ ህዝብን ከህዝብ የሚያጋጩ ጉዳዮችን በጋራ መከላከል እስካልቻልን ድረስ ነገ ከነገ ወዲያም የጸጥታ ኃይሉ ብቻ መረጃ ስላገኘ እንዲህ አይነት ነገር እዚህ አካባቢ ያለ ስላለ ብቻ የሚፈቱ አይደሉም። በየጊዜው እነዚህን አካላት ይህን ሊፈጽሙ የሚችሉ አካላትን በጋራ መታገል ያስፈልጋል። ጫፍ ረገጥ የሆኑ አስተሳሰቦች አሉ፣ አመለካከቶች አሉ። እነዚህን አመለካከቶች እያረምን እያስተካከልን ወደ ግጭት የሚያመራንን ነገር ትተን ልዩነት እንኳ ቢኖር በጠረጴዛ ዙሪያ በውይይት መፍታትን እንደ ባህል መውሰድ አለብን። መንግስትም እየተከተለ ባለው የፖለቲካ ምህዳሩን የማስፋት እና የተለያዩ አካላትን የመጨረሻ ጫፍ እስካልሆነ ድረስ በህግ የመጠየቅ አዝማሚያውን ትንሽ ለቀቅ አድርጎ የዲሞክራሲ ምህዳሩን ላለማጥበብ በሚል ያሳየውን ሆደ ሰፊነትም እንደ መልካም አጋጣሚ በመጠቀም የሚሰሩ አካላትንም ነገ ከነገ ወዲያ እነዚህ አካላት ላይም እርምጃ በመውሰድ እስከ ማስተካከል የሚደርስ ነገር ካልተካሄደ አልፎ አልፎ ቦግልም የሚሉ ጉዳዮች በየአካባቢው ይከሰታሉና እዚህ አካባቢ በደንብ መስራት የሚዲያውም የሌላውም አካላት ኃላፊነት ነው የሚል ሀሳብ ነው ያለኝ። እነዚህን ለማለት ነው። አመሰግናለሁ።
በአንድ ነገር address ለማድረግ አሁን በለውጡ ሂደትም የብሔር ግጭቶች፣ በማንነት ላይ የተመሰረቱ ግጭቶች ይስተዋላሉ እና ይሄ ለምን ይሆናል የሚል መልክ ያለው ጥያቄ ስለተነሳ አቶ ተመስገን በአንድ መልክ አይቶታል። ይሄ ጉዳይ እውነት ነው። የማንነት ላይ የተመሰረቱ፣ ብሔር ላይ፣ ከባቢያዊነት ላይ የተመሰረቱ ግጭቶች፣ ጥቃቶች፣ በዚህም ምክንያት ደግሞ በዜጎች ላይ ጉዳት ሲደርስ እናያለን። እዚህ ላይ በደንብ መስተዋል ያለበት ጉዳይ ምንድን ነው? ለምንድን ነው ወደዚህ የመጣ ነው? መቼስ ነው ወደዚህ ደረጃ የደረስ ነው የሚለው ነገር በደንብ ተወስዶ ታይቶ የችግሩ ምንጭ ላይ ነው መሰራት ያለበት። ወደ ብሔር ግጭት፣ ማንነትን መሰረት ወዳደረጉ ጥቃቶች፣ መፈናቀሎች የመጣ ነው በአንድ ጀንበር አይደለም፣ በአንድ ዓመት አይደለም። በረጅም ጊዜ የሄድንበት መንገድ ስህተት በመሆኑ ከተለዩትም ችግሮች አምስት ቁልፍ ችግሮች፣ ለውጡን የጠየቁ ችግሮች አንደኛው በብሔራዊ ማንነት ላይ አተኩረን በመስራት በኢትዮጵያዊ አንድነት ላይ የሰራነው ስራ የላላና የሳሳ በመሆኑ ተብሎ ተገምግሟል። ይሄ የአንድ ዓመት ስራ አይደለም። የረጅም ዓመታት፣ የ2 አስርት ዓመታት ወደ 3 አስርት ዓመታት የሚጠጋ ስራችን እንከንና ጉድፍ ነው። ይሄንን የምናስወግደው ደግሞ በአንድ ዓመት የለውጥ ሂደት አይደለም። ከዚህ አስተሳሰብ ለመውጣት፣ ከዚህ ችግር ለመውጣት ሰፊ ስራ ይጠይቀናል። ረዘም ያለ ጊዜም ይጠይቀናል። ይሄን ችግር ጊዜውን የምናሳጥረው ጥላቻን፣ ቂምን፣ በቀልን የሚያስወግድ አስተምህሮና መግባባት በሰራንበት ልክ ነው። ትውልዱ ከራሱ ብሔር፣ ከራሱ ቋንቋ፣ ከራሱ አካባቢ አልፎ ሌላውን ወንድሙን እና አካባቢውን የሚያከብርና የሚያፈቅር፣ ተቻችሎና ተከባብሮ እንዲኖር የሚሆን አድርገን ባስተማርንበት ልክ ይቻቻላል፣ ይዋደዳል፣ ይፋቀራል። በባለፉት ጊዜያት በኢትዮጵያን በገነባንበት ጊዜ የነበሩ የታሪክ ጠባሳዎች ቢኖሩ እንኳን እነሱ ለትምህርት አንድነታችንንና አብሮነታችንን ለማጠንከር መነሻ የሆኑ እንደው እንጂ ጥላቻን ቀስቅሰው ግጭትን የሚወልዱ መሆን እንደሌለባቸው ትውልዱ ላይ ስንሰራ ነው። ይሄ ስራ ደግሞ የሁሉም ዜጋ ርብርብ ይጠይቃል። በመሆኑም ኢትዮጵያዊነትን ከብሔራዊ ማንነት ጋር አጣጥመን ማስተማር መስራት ይጠይቀናል። ይህን በደንብ ከሰራን የግጭት፣ የመፈናቀል፣ የጥላቻን እድሜ እናሳጥራለን። እዚህ ላይ ጊዜ ከወሰድን በአንድ ጊዜ በድንገት እዚህ ደረጃ ላይ እንዳልደረስን ረጅም ጊዜ ይጠይቀናል ማለት ነው። ስለዚህ መሰረታዊ የአስተሳሰብ፣ የአስተምሮና የአብሮነት፣ የአንድነት ስራ ይጠይቀናል የሚለው ነገር በደንብ መወሰድ አለበት። ለዚህም ነው የለውጡ ዋነኛ መገለጫዎች በዚህ ሀገር ሰላም፣ ይቅርታና ፍቅር ማንገስ። ይሄንን አስተሳሰብ ደግሞ ከግለሰቦች ወደ ተቋማት ለማምጣት የተቋማት ግንባታና የተቋማት ለውጥ ቁልፍ ስራ ነው የምንለው ለዚህ ነው። ስለዚህ ተቋም ስንገነባ ማረፊያችንና መዳረሻችን ሰላም፣ ይቅርታና ፍቅር ነው። በሰላምና ይቅርታ እንዲሁም ፍቅር ላይ አጠንክረን ከሰራን የዜጎችን መፈናቀል እንታደጋለን፣ እናስቀራለን። እዚህ ላይ በደከምን ጊዜ ሌሎች ችግሮች ይከሰታሉ። ይሁን እንጂ አሁን በደረስንበት ጊዜ የጀመርነው ጅምር ጥሩ ሆኖ የበለጠ ግን መስራት እንዳለብን መወሰድ አለበት። እዚህ ላይ ደግሞ በተለይም ሚዲያዎች በታላቅ ኃላፊነት ይሄን ስራ መስራት ይጠበቅባቸዋል የሚል መልእክት በዚህ አጋጣሚ እናስተላልፋለን ማለት ነው። እናመሰግናለን።